አረብ ሀገር ያለመኖሪያ ፈቃድ የምንኖር ሰዎች በሰላም ከቤተሰቦቻችን መደብለቅ ከፈለግን እነዚህን መስፈርቶች የማሟላት ግዴታ ይኖርብናል። አሰላሙ አለይኩም ወረህመቱላሂ በረካቱ። ዛሬ ያመጣሁላችሁ መረጃ እህት ወንድሞቻችን እየጠፉ የሚቀሩባቸውን ምክንያቶች እያንዳንዱ እነግራችኋለሁኝ። እኔም እናንተም እንድንጠነቀቅ ዘንድ ማለት ነው። መጀመሪያ ከሴቶች ልጀምር፣ ወደ ወንዶች እመጣለሁኝ። ሴቶች እንደመጣችሁ የፈለገ ነገር ቢሆን ከማይታወቅ ቦታ ስራ አትግቡ። በደላላ ወይም ደግሞ ጀማዓ ባልሆነ ቦታ ስራ እንዳትገቡ፣ አንድ መስፈርት። ምክንያቱም በደላላ የሚመጣ ስራ ወይም የማይታወቅ ስራ እናንተ በጭራሽ አረበኛ ስለማትችሉ ለእናንተ ይበልጥ አደገኛ ነው ማለት ነው። አረበኛም ብትችሉ እንዳትገቡ። የመጀመሪያው መስፈርት ይሄ ነው። ሁለተኛ ነገር ደግሞ ስራ ከገባችሁ በኋላ ከቤተሰቦቹ ጋራ በጭራሽ መጥፎ ንክኪነት እንዳትጀምሩ። ለምሳሌ ከልጁ ሊሆን ይችላል፣ ከአባትየው ሊሆን ይችላል። ከየትኛውም ሰው ጋር መጥፎ ንክኪ እንዳትጀምሩ። ምክንያቱም አንደኛ አላሁ ስብሓነሁ ወተዓላ እርም አድርጎብናል፣ ሐራም ነው ዝሙት መፈጸም አንደኛ ነገር። ሁለተኛ ነገር ደግሞ ልጁ ነካችሁ ማለት ያ ልጅ ወይ ተማሪ ነው ወይ ደግሞ ተምሮ ስራ የያዘ ሰው ነው ማለት ነው። እናንተ እዛ ውስጥ ብታረግዙ ወይ ደግሞ ቢሰማበት ለሱ በጣም አደገኛ ስለሆነ ይገላችኋል ማለት ነው። እንዲገላችሁ ደግሞ ሙሉ ቤተሰቡ ይተባበረዋል። በጭራሽ የሚነቅፈው ሰው የለም። የሆነ በረሃ ቦታ በቃ ነይ ቶሎ ልንዝናና ነው ምናምን ብለው ወስደው ይገሉሻል። ከዛ ለቤተሰቦችሽ የውሃ ሽታ ሆነሽ ትቀሪያለሽ ማለት ነው። ልብ በይ እህቴ። ሌላው ደግሞ የፈለገ ነገር ቢንጫጩብሽ፣ ቢደበድቡሽ፣ ቢመቱሽ ከመሳቅ ውጭ መጥፎ ንግግር ተናግረሽ ራስሽን አደጋ ውስጥ እንዳታስገቢ። ምንድን ነው ማድረግ ያለብሽ? ሰዎቹ ክፉ ከሆኑብሽ ምን ታደርጊያለሽ ማለት ነው? ቀስ ብለሽ በሳቅ ፈገግ ብለሽ ቀኖችን አሳልፈሽ ራስሽን ከዛ አደጋ ማውጣት። እነዚህን መስፈርቶች አሟይ። ሌላው የፈለገ ነገር ቢሆን ማንም ወንድ ጋር ያገርሽ ልጅ ነኝ ምንቴ ነኝ ቢልሽ ያ ሰውዬ ጋር ዝሙት ለመዘሞት ፈጽሞ ተቀጣጥረሽ እንዳትወርጂ። ምክንያቱ አንደኛ ሐራም ነው። ሁለተኛ የሚያመጣብሽ መዘዝ ደግሞ በአሁኑ ሰዓት በተለይ ሴቶችን ለዝሙት እየወሰዱ በዛው እየሸጡ የሚያስቀሩ ወንዶች በጣም በዝተዋል። ነገር ግን እንደዚህ አይነት መረጃዎችን የሚያጋልጥ ሰው የለም፣ ለህይወታቸው ስለሚፈሩ ማለት ነው። ስለዚህ የፈለገ አማርኛ ቀምሞ ቢያወራሽ አገባሽ አለሁኝ ቢልሽ ዝሙቱ በራሱ አንድ በልአ ሆኖ ሳለ እንደገና ሌላ በልአ ያመጣብሻል ማለት ነው እህቴ። ስለዚህ በህይወት ወደ ቤተሰቦችሽ መመለስ ከፈለግሽ እነዚህን መስፈርቶች ጠብቀሽ ኑሪ። በነገራችን ላይ ላንቺ በጣም በላጩ ነገር መጀመሪያ ለመጥቀሴ ተሳስቻለሁ። ላንቺ በላጩ ነገር ከቤተሰቦችሽ ጋራ ከሀገርሽ ብትኖሪ ነው ላንቺ መልካሙ ነገር። ወንድ ልጅ ነው ሰድቶ ገንዘብ እንዲሰበስብ የተፈቀደለት እንጂ ለሴት ልጅ አልተፈቀደም። መሰረቱ ዋናው ይሄ ነው። አንቺ ከሁሉ ነገር የሚጠብቅሽ ነገር ይሄ ነው። ነገር ግን አንዴ መተሻል። ስለዚህ እንግዲህ መቼም ሂጂ አትባይም። አላህ ሱብሓነሁ ወተዓላ ይገድፍሽ። ግን በቻልሽው መጠን ራሳችሁን ጠብቁ። ሴቶች በተለይ በጣም የምታበዙት ሴቶች ናችሁ። ምክንያቱም ትጨናነቃላችሁ። ስራ ስትፈቱ ከቤት እንደዚህ ሆኖ ቤተሰብ እኮ እንደዚህ ቸግሮት ምናምን ትላላችሁ ማለት ነው። ቤተሰብ የፈለገውን ያህል ይቸግረው፣ አንቺ የፈለገ ያህል ይቸግርሽ፣ ከሚመጣብሽ በልአ ስለማይበልጥ የግዴታ መጨከን አለብሽ ስራ እስከምታገኝ ድረስ ማለት ነው። በደላላ ስራ አትሄዱ በቃ። እንደገና ደግሞ ቅድም ሳልጠቅስ ያለፍኩት ለምሳሌ ከአባትየው ጋር ከቤተሰቦቹ አባት ጋር ግንኙነት፣ ድብቅ ግንኙነት ብትጀምሪ ማለት ነው ያ ሰውዬ ያለምንም ርህራሄ ይገልሻል። ለምን? ከተሰማበት አንደኛ ስራውን ነው የሚያጣው። ስራውን ገባችሁ አይደለ? ሁለተኛ ነገር ደግሞ አንድ ወንድ እዚህ ሀገር ከሰራተኛ ጋር ተኛ ማለት ልክ በቃ የሆነች ከአህያ ጋር ምናምን እንደተገናኘ ተደርጎ ነው የሚቆጠረው። በጣም በቤተሰቦቹ መካከል የተጠላ ሰው ይሆናል። የሚያውቁት ሰዎች በሙሉ አይ የኩሱ እኮ እንደዚህ አድርጎ የሚል ጥላቻ ስለሚያሳርፉበት በቃ ያለው አማራጭ አንቺን ድምፅሽን ማጥፋት መግደል ነው ያለበት። ስለዚህ ይሄ የሚደበቅ ነገር አይደለም። እህት ወንድሞቻችን እየሞቱ እየቀሩ ነው። ግን ሚስጥሩ አይወጣም እስከ ዛሬ ድረስ። ቢወጣም እናንተ አትገነዘቡም። አይ ተወከልቱ አለላህ ተወከልቱ አለላህ። ነገር ግን ጌታችን አላሁ ስብሓነሁ ወተዓላ ስበብ እንድናደርስ አዞናል። በቃ እኛ የሚፈልገን የለም። ከሁለት ሀገር መንግስት የማንታወቅ ሰዎች ነን። ስለዚህ ሁል ጊዜ ራሳችንን ጠብቀን መሄድ። እሺ፣ ሌላው በማታውቁት ሰዋክ አለመሄድ። የፈለገውን ያህል ቢቸግራችሁ ሰዋክ ብታጡ የምትሄዱበት ቦታ ይቅር እንጂ በማታውቁት ሰዋክ በፍጹም እንዳትሄዱ። አንድ ነገር ልጥቀስላችሁ እዚህ ጋር። እኔ ራሱ ወንዱ ኡምራ ለማድረግ ይሄ ወጣሁኝና ማለት ነው፣ ከቤቴ ወጣሁ ኡምራ ለማድረግ። ከዛ ኢህራም ለብሼ ሻራ ላይ ታክሲ እየጠበቅኩኝ ነው። ሀበሻ መጣ ቆመ፣ አልሄድኩም። ሱዳኒ በቃ ያልመጣ ሰው የለም። ሁሉም ሰው እየመጣ ይቆማል። ልውሰድ ይሉኛል፣ የመኒ ልውሰድ ይሉኛል፣ አልሄድም። ምን እስከሚመጣልኝ ድረስ ታክሲ የሚል ከላይ ጽሁፍ ያለው አይታችሁ ከሆነ ማስታወቂያ ያለው ማለት ነው። እሱ እስከሚመጣልኝ ድረስ ጠብቄ በ20 ማን ነው በ15 ብር የሚከደውን መንገድ እኔ 30 ብር ከፍዬ ሄድኩኝ። ለምን? ለህይወቴ ስለምሰጋ ማለት ነው። ታክሲ ላይ እንዴት አድርገው ሊያግቷችሁ ይችላሉ? ምሳሌ በተለይ ሴቶች በጣም አስቸጋሪ ነው፣ ለመታገት በጣም ቅርብ ናቸው። አንድ ሰው ሊያግታችሁ ይችላል። ወንድ ከሆንኩኝሳ ምሳሌ ማለት ነው፣ ወይ ከኋላ ሰው ይኖራል። ገባችሁ አይደለ? እንደኔ ተሳፋሪ መስሎ የተጫነ ሰው ሊኖር ይችላል። መሳሪያ ይይዛሉ፣ ታጥቀው ነው የሚሄዱት። ገባችሁ? እንደገና ደግሞ የሆነ ቦታ ላይ ስልክ ደውሎ መጣሁኝ እዚህ ቦታ ጠብቀ ያደርሳለሁ ምናምን ብሎ ያን ሰውዬ ሊጭነው ይችላል። ገባችሁ? ከዛ በዛ መልኩ ያግቱኛል ማለት ነው። ከመታገት በኋላ ምንድን ነው ያለው? ወይ ሁለት እንኩላሊቴን አውጥተው ይሸጡኛል፣ ወይ ደግሞ ያሳውሉኛል ማለት ነው። ገባችሁ? ስለዚህ በቃ ምን መሆን አለባችሁ? ሁል ጊዜም ቢሆን በተጠንቀቅ ነው መሄድ ያለባችሁ። በቃ ስበቡን ነው የምናደርሰው። እኔ እዚህ ጋር ማንንም ሰው አላምንም። ምክንያቱም እኔ ጠፍቼ ብቀር ኑር የት ሄደ ብሎ የሚፈልገኝ ሰው አንድ ሰው የለም። ቤተሰቦቼ ይፈልጉኛል፣ ነገር ግን አያገኙኝም። በቃ የለሁም እኔ። እሺ፣ የሴቶችን ጨርሻለሁ። ሴቶች እነዚህን መስፈርቶች የግዴታ ማሟላት አለባችሁ። በቃ የግዴታ ግዴታ ናቸው። እሺ፣ ወደ ወንዶች ስመጣ ወንዶች ቅድሚያ በረሃ ነው የምትሄዱት። እንግዲህ ከቤት ትወርዳላችሁ፣ ከዛ በረሃ ትሄዳላችሁ። በረሃ ስትሄዱ ሰው ሰርቶበት የማያውቅ ሰው ከሆነ እንዳትሄዱ አንደኛ። ሁለተኛ ደግሞ ወይ ከወንድሙ ወይ ካጎቶቹ ልጆች ምናምን ብቻ ከሱ ቤተሰቦች ሀበሻ የሚሰራበት ሰው ካልሆነ አረቡ እንዳትሄዱ በፍጹም በፍጹም በፍጹም። አንደኛው ነገር ይሄ ነው። ሁለተኛ ነገር ደግሞ ግመል እየጠበቃችሁ ሊሆን ይችላል፣ ፍየል እየጠበቃችሁ ሊሆን ይችላል። እና ከፍየሎች ድረስ ልሸኝህ፣ ከግመሎች ጋር ድረስ ልሸኝህ ብሎ መኪና ሲያቆም ሰውየው ሼባ ካልሆነ ወይ ደግሞ አይታችሁት ስነ ስርዓት ያለው አይነት ሰው ካልሆነ ሸባብ ነገር ከሆነ በጭራሽ እንዳትገቡ፣ በጭራሽ እንዳትገቡ። እነዚህን መስፈርቶች ጠብቁ። አልጨረስኩም ገና። ሁለተኛው ነገር ደግሞ ሀበሻ አገኘን ብላችሁ ያኒ የሆነ ቦታ ላይ ሀበሻ ምናምን ልታገኙ ትችላላችሁ። ሀበሻ አገኘን ብላችሁ የምታወሩትን ቋንቋ ማንነታችሁን ቶሎ ብላችሁ አታሳውቁ። እነዚህን መስፈርቶች ጠብቁ። ሁለተኛ ነገር ውሃም ሆነ ምግብም ነገር ቢሆን ቢሰጧችሁ ሰዎቹ አይታችሁ እንደነገርኳችሁ ቅድም ሸባ ካልሆነ ወይ ስነ ስርዓት ያለው ሰው ካልሆነ ሸባቦች ከሆኑ በተለይ ሁለት ሆነው ሙዚቃ ከፍተው እየረገጡ የሚሄዱ ሰዎች ከሆኑ ምንም አይነት ነገር ቢሰጧችሁ እንዳትበሉ እንዳትጠጡ። ለምን ነው ይህን ያልኳችሁ? ሙኸደራት እዚህ ሀገር እንደምታውቁት ይሸጣል፣ በጣም ይሸጣል ማለት ነው። አንዳንድ ሙኸደራቶች አዲስ የሚመጡ ሙኸደራቶች ኃይላቸውን ለመፈተን መጀመሪያ ምንድን ነው የሚያደርጉት? በረሃ ቦታ የሄዱና የሆነውን ሀበሻም ሊሆን ይችላል ብቻ መኖሪያ ፍቃድ የሌለውን ሰው ጠያቂ የሌለውን እንደኛ ፋዴ የሆነውን ሰው ማለት ነው የሄዱና ያንን ሙኸደራት በሆነ ምግብ ነገር ይሰጡትና ኃይሉን ለመጀረም ማለት ነው። ያን ሙኸደራት አንተ ጭራሹን ቀምሰው አታውቅም፣ ምንም እንደሆነ አታውቅም፣ ትበለዋለህ፣ ትሞታለህ። በቃ ምንም ጥርጥር የለውም። ስትሞት ምንድን ነው የሚያደርጉት? እዛው ቀብረው ነው የሚሄዱት። ማንም አይጠይቃቸውም። ጭዋ ለበረሃ ነዋ። ስለዚህ እዛው ቀብረው ይሄዳሉ። ከዛስ ስልክህ የለም፣ ጠፍተሃል፣ የለህም በቃ። ከዛ ቤተሰቦች አፋልገኝ ይላሉ፣ አትገኝም። ቶቶ ለማወራው በነገራችን ላይ ቪዲዮ እንዳይረዝምብኝ ነው። እሺ፣ እነዚህን መስፈርቶች የመጠበቅ ግዴታ አለባችሁ። ሌላው ነገር ደግሞ አረቦቻችሁ ክፉ እንኳን ቢሆኑ ደሞዛችሁን እንዳይበሉባችሁ አንደኛ እናንተ አላሁ ስብሓነሁ ወተዓላን ፈርታችሁ በታማኝነት የታዘዛችሁትን ስራ በታማኝነት ስሩ። በቃ እነሱን ተዋቸው፣ አዩአችሁ አላዩአችሁ ተዋቸው እነሱ ወደኋላ። እናንተ አላህ ያየኛል፣ በዚህ ስራዬ ደሞዝ ይከፈለኛል፣ ስለዚህ ጌታዬ ደሞዜን እንኳን ሰውየው ቢያስቀርብኝ አላህ ደሞዜን ይከፍለኛል ብላችሁ በታማኝነት ስራቸውን ስሩ። ይህንም መስፈርት መረሳት የለበትም። ስለዚህ እዚህ ድረስ ከነገርኳችሁ እየሞቱ የሚቀሩት ሰዎች ለምንድን ነው? ለምሳሌ አንድ ወጣት መጣና ና እኔ እዚህ ቦታ ድረስ ልሸኝህ ይልሃል፣ ይወስድሃል፣ መሳሪያ ይደቅንብሃል፣ ምንም አታመጣም። የፈለገው ቦታ ወስዶ ያግትሃል፣ ስልክን ይነጥቀሃል፣ የለህም ኸላስ። አንተ በጣም ዋጋ ያለህ ሰው ነህ። ልንገርህ አይደለ፣ ሁለቱ ኩላሊትህ በጣም ብዙ ሚሊዮን ብር ነው የሚሸጠው። ገባህ? እዚህ ሀገር ደግሞ በተለያዩ ነገሮች በሙኸደራቱ፣ በሻሂው፣ በምኑ በጣም በሽታ ስለሚበዛ ኩላሊታቸው fail የሚያደርጉ ሰዎች በጣም ብዙ ናቸው። ለነሱ እየወሰዱ ይሸጡሃል ማለት ነው። አያችሁ አይደለ? ስለዚህ ክፉ ሰዎች እንዳያጋጥሙና መልካሞችም ቢሆኑ መጠንቀቅ አለብን እስከምናረጋግጥ ድረስ ማለት ነው። ስለዚህ ወንዶችም ሴቶችም ወላሂ ነው የምላችሁ፣ በህይወት መቆየት ከፈለጋችሁ በእኛ ጥንቃቄ አንድም የሚሆን ነገር የለም። እስካሁን የነገርኳችሁ ሁሉ ነገር ሙሉ ለሙሉ አደጋ ያመጣባችኋል ማለት አይደለም። ነገር ግን እዚህ ቦታ ከሄዳችሁ አደጋ ሊመጣባችሁ ይችላሉ። ገባችሁ? እኔም በረሃ በጣም ብዙ አመት ሰርቻለሁ። ሀበሻ ሳልገናኝ ብዙ አመት ሰርቻለሁኝ። እኔ ፍየል ጠብቄያለሁኝ። የሆነ አረብ መጥቶ ውሃም ሰጠኝ አሲርም ሰጠኝ ማለት ነው። እሱ ሲሄድልኝ ያንን አሲርም ሆነ ውሃ check አድርጌ ነው የምጠጣው። እጫነዋለሁኝ። የሆነ የሚንጠበጠብ ነገር ካለ፣ የተነፈሰ ነገር ካለ ማለት ነው አልጠጣም። ውሃም ይሁን ምንም ይሁን በቃ አልጠጣም። የሚበላም ከሰጡኝ ያንን ምግብ አሽትቼ አረጋግጬ ነው የምበላው እንጂ ዝም ብዬ አልበላም። ስለዚህ ይህን የማደርገው ለምንድን ነው? ጥንቃቄ ነው እንጂ እኮ አላሁ ስብሐነሁ ወተዓላ ነው ጠባቂው። እሱ ከሰተረን ማንም ምንም ሊያደርገን አይችልም። ነገር ግን እነዚህን መስፈርቶች ማሟላት አለብን። ሴቶች በተለይ በማታውቁ ሰዋክ የምትሄዱ ሴቶች በተለይ በቃ የመጨረሻ ለህይወታችሁ የማታስቡ ምንም በቃ ግድ የሌላችሁ ሰዎች ናችሁ። እሺ፣ ለምሳሌ የሆነ ሰው በቃ አረብ ነው ወይም የሆነ ሰው ነው ብቻ አይታወቅም፣ ማንነቱ አይታወቅም፣ የሚይዘው ሰው የለም። አንቺን የሆነ ነገር ቢያደርግሽ ጠይብ፣ ከዛ ሄድሽ፣ መኪናው ላይ ወጣሽ፣ በቃ እንደፈለገ አድርጎ ደፍሮሽ በቃ እዛው ቦታ አውርዶ ጥሎሽ ሊሄድ ይችላል። ምንም አታመጭም፣ የሚጠይቅልሽም ሰው የለም። ስለዚህ ለነፍሳችሁ ስትሉ የሀበሻ ሰዋኮች አብዛኛዎቻቸው ዋጋቸው ውድ ነው። ነገር ግን የእናንተ ነፍስ ከነሱ ዋጋ በላይ አይደለም ነው፣ ምንም ጥርጥር የለውም። ሁለተኛው ደግሞ በደላላ ስራ የምትሄዱ ማለት እንዴት እግራችሁ ከቤት ወጣ? እንዴት አስቻላችሁ? እኔ የሆነች እህቴ ብትኖር ባለቤቴ ወይም ሌላ ሰው በጭራሽ ዘመዶችን መጀመሪያ የምላቸው ነገር ቢኖር እባካችሁ በደላላ ስራ እንዳትሄዱ። አንዲት አረብ ከደላላ ስራ ለደላላ ነግራ ስራ የምትፈልገው በምን ምክንያት ነው? አበደን ያቺ ሴትዮ ወይ ሴትዮ አስቸጋሪ ናት፣ ወይ ከቤተሰቦቿ የሚያስቸግር ወንድ አለ፣ ወይ ደግሞ ለሌላ ለመጥፎ ከባድ ለሆነ ለመጥፎ ዓላማ ነው ማለት ነው በደላላ ስራ የሚፈልጉት፣ ሰራተኛ የሚፈልጉት። ምክንያቱም አንቺ አሁን የሆነ ቦታ እየሰራሽ ነው፣ በዚህ ሰዓት ስራ ላይ ነሽ አይደለ? አሁን እሷ የምትሰሪባት ሴትዮ ሰራተኛ ብትፈልግ ማንን ነው የምትጠይቀው? መጀመሪያ አንቺን ነው የምትጠይቀው። ያቺ ሴት ደግሞ መጥፎ ከሆነች የምታውቂያት ከሆነ አንቺ አትሰጫትም። ስለዚህ ያላት አማራጭ ምንድን ነው? ወደ ደላላ መደወል ነው ማለት ነው። አያችሁ አይደለ? እባካችሁ በቃ እባካችሁ እንደው እባካችሁ እንደው ለህይወታችን እሺ አንሰብ፣ ግን እስኪ ለቤተሰቦቻችን ወጥተን ለምንቀርባቸው ለምስኪኖቹ ቤተሰቦቻችን እንሰብ እስኪ። በቃ በጣም በተጠንቀቅ ነው ልንጓዝ የሚገባው። ለምሳሌ አሁን መሳሪያ ፊት ሊቀርብ ጦርነት ሊዋጋ እንትን ያለ ሰው የተዘጋጀ ወታደር እንዴት እንዴት ነው የሚጠነቀቀው? በቃ በጣም ተጠንቅቆ ነው አይደለ? እንደዛ ነው መሆን ያለብን እኛ ሁል ጊዜ እንቅስቃሴያችንን ሁሉ አሳምረን ነው መጓዝ ያለብን። አንድ ገጠመኝ ልንገራችሁ። እኔ ወደ ኋላ ሀገር እያለሁኝ አባሃ እያለሁ ያረኩትን ማለት ነው። አባሃ ለብዙ ወቅት ቆይቻለሁኝ ብቻዬን፣ ምንም ሀበሻ አንድ ቀንም አይቼ አላውቅም። አንድ ቀን መግሪብ አካባቢ ትግሬ ወንድሜ መጣ። ጠይብ መጣና ሰላሙ አለይኩም አለኝ። ገባ። አብረን አሻ በላነ። ከዛ ምን አደረግኩኝ? እኔ የምተኛበት ግንብ ነው፣ የውሃ ግንብ ሆኖ ከላው ላይ ነው እኔ የምተኛው ማለት ነው። እሱን ከዛ ከጉርፋው ውስጥ ባስተኛው መጥቶ የሆነ ነገር ቢያረገኝስ ብዬ ፈራሁኝ። ከዛ ቆለፍኩበት ቤቱን። እኔ ስቆልፍበት ደግሞ ጨነቀው እሱ። ወንድሜ እኔ አንተን ለማስጨነቅ ፈልጌ አይደለም፣ እሄድ ያለሁኝ ብሎ ተነሳ። እንድትሄድም አልፈልግም። እኔ የቆለፍኩብህ ለራሴ ሰላም፣ ለራሴ አማን፣ እንቅልፍ ጠግቤ መተኛ ስለምፈልግ እንጂ አንተን ለመጉዳት አይደለም ወይም ለመጥፎ ነገር አይደለም አልኩት። ከዛ በደረቅ ሌሊት እሄድ ያለሁኝ አለ። አይ አትሄድም በቃ ደግሞ በጣም ኃይለኛ የሆነች ውሻ አለች ማለት ነው። እና ከዛ ምን አደረግኩኝ? የምኖርበት ቤቱ እኔ የራሴ ቤቴ ማለት ነው፣ ከምተኛበት ከግንቡ ካልኳችሁ ከዛ ውጭ ያለው ቤቱ ላሁን እንደ ጣራ ሆኖ ብቻ ሸብክ ነው፣ ዝም ብሎ እረግ ይላል እንጂ ሰው ያስቀምጣል ያስተኛል ማለት ነው። ከዛ ውሻይቱን አንገቷን ረግጬ ከቤቱ ላይ ሰቀልኩት። በቃ ኸላስ እዚህ ተኛ አልኩት። እኔ እንቅልፌ ለሽ ብዬ አደርኩኝ። ያቺ ውሻ ማለት ነው በመሬት ውስጥ ፈልፍሎ ሊወርድ ቢል አታስወርደውም፣ በጭራሽ አታስወርደውም። በጣም ኃይለኛ ናት። ወንድሜ ያውቃታል፣ የአባቴ ልጅ እዛው ቦታ ስለሰራ ያውቃታል፣ እሱ ምስክር ይሆናል ማለት ነው። ከዛ እንደዛ አድርጌ ጠዋት ፈጅርን ሰገድኩኝና ያችን ውሻ አንገቷን ረግጬ መልሼ አውርጄ ከቤት አስገብቼ እሱን በሩን ቁልፍ ሳይሆን ዘግቼ ምግብ ይሰራ ገባ እሱ። ከዛ ምግብ ሰራ፣ በላነ፣ ጠጣነ። እንግዲህ አፉ በለኝ ወንድሜ፣ እኔ ለራሴ አማን ስለምፈልግ እንጂ ያው ደክሞኝ ስለምውል ምናልባት አዲስ እየተገናኘን ስለሆነ ምናልባት መጥፎ ነገር ካሰብክ ፈርቼ ነው አልኩት። ይሄ የወንድ ስራ ነው አለኝ እሱ ራሱ ማለት ነው። በቃ ወንድ ማለት አልፈራም ሳይሆን የሚባለው የሚፈራን ነገር መጀመሪያ ፈርቶ መጠንቀቁ ነው መልካሙ። ስለዚህ ሳላደንቅህ አላልፍም ብሎኝ አለፈ ማለት ነው። ስለዚህ እኔ እንደዚህ አይነት ነገሮችን በጣም ነው focus የማደርገው። በዚህም የተነሳ ስበቦችን ስለማደረስ አላህ ጠብቆኛል። እንደገና ደግሞ ያገኘሁትን ሰው ዝም ብዬ ሂጄ ችርክስ አልልም፣ በጣም እጠነቀቃለሁኝ። ከዚህም የተነሳ አልሐምዱሊላህ ረቢል ዓለሚን ምንም አይነት አደጋም ምንም አይነት እገታ ምናምን ደርሶብኝ አያውቅም። አላሁመ ለከል ሐምድ፣ በአላህ ጥበቃ ማለት ነው። ስለዚህ እህቶቼ ወንድሞቼ፣ ለነፍሳችሁ ስትሉ እባካችሁ እነዚህን መስፈርቶች አሟሉ። በቃ እነዚህን መስፈርቶች አሟሉ። ግን የረሳሁት አንድ ነገር አለ። ለሴቶች፣ ሴቶች ዋጋው እንኳን ውድ ቢሆንባችሁ ከምታውቋቸው ሰዎች፣ ከሀገራችሁ ሰዎች፣ ከታዋቂ ሰዎች ጋር ነው መቀመጥ ያለባችሁ። ቤት ኪራይ ራሱ እየከፈላችሁ መኖር ያለባችሁ ማለት ነው። ለምሳሌ በሆነ በጓደኛ ምናምን በዛ በዛ ትተዋወቁና እንዴ እኛ እኮ የምንከፍለው እዚህ ከእኛ ጋር ይህን ያህል ነው፣ ስለዚህ ነይ እኛ ጋር ብትባይ አትስሚ፣ ዝም ባያቸው። እነዛ ምናልባት ደፋሪዎች ሊሆኑ ይችላሉ፣ ወይ ደግሞ እክትራም የሌላቸው ወንድና ሴት የሚደባለቁ ምናምን ቆሻሾች ሊሆኑ ይችላሉ። ስለዚህ እባካችሁ ቪዲዮውን አስረዘምኩባችሁ፣ በጣም ይቅርታ። እነዚህን መስፈርቶች እህቶቼ ወንድሞቼ ተጠንቀቁ። ለወንድሞቻችሁ በተለይ አዲስ ለመጡ እህቶቻችሁ ወንድሞቻችሁ share እንዲታደርጉላቸው በክብር ጠይቃለሁ። በቀጣይ ቪዲዮ የምመጣላችሁ የሆነ ቪዲዮ አይቻለሁኝ፣ ዋህብዮችን ተጠንቀቁ የሚል ቪዲዮ አይቻለሁኝ። በአላህ ላይ ምንንም ነገር አናጋራም፣ ለቀብር አንሰግድም፣ ጫት አንቅምም፣ የሰው ሐቅ አንወስድም። ስለዚህ እኛ አህለሱና ወልጀማዓ ማለት ትክክለኛይቱ መንገድ የትኛዋ ናት? ዋህብያ በሚል ስም የሚያሰድቡና ሰዎች እነማን ናቸው የሚለውን ብጥርጥር አድርጌ የማቀርብላችሁ ይሆናል በቀጣይ ቪዲዮ። አስተማሪ ሆኖ ካገኛችሁት ቪዲዮውን like ማድረግ እንዳትረሱ። ለቀጣይ ቪዲዮ ደግሞ subscribe አድርጋችሁ ጠብቁኝ። አላህ ከእናንተ ጋር ይሁን።